ስሜ ሚኪያስ ነው። የመጣሁት ከ My Little Angels ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ። የመጣሁበት ቡድን ከፍታ ቡድን ይባላል። እናም እንደማሸንፍ በራሴ ተማምኜ ነው የመጣሁት። የማንሸራሸረው ሀሳቤ የሚርበኝ አንቺ እስኪ በሩን ተመልከቹ። ጻፊ አበጀን አንቺ ልጆች ነንና የባንዲራሽ ወዳጆች አባይ ከቶ ሲስሉን በአንቺ ገጽ ያብሰለሰሉን እንደ አንቺ አድርጎ ሲስሉን ክስ ያለው አልተከታቸው። እውነት ስልሽ አባይም አንቺ ነሽ ክብራቸው። አባይ ምስክሬ ላያሙኝን ከአይምሮዬ ሳጣ ካጣፉኝ አዝልቀው ነው ከእውነት የነከሩኝ። እንዲያው ስልሽ በሞቴ ወጌ ነው ኩራቴ፣ ታሪኬ ነው እናቴ። ከነበሩን አባቶች ጥንት ከወዳደቁት ቀደምቶች ከፊደላት ፈርጦች የተወለድኩ ነኝ ስልሽ ፊደል ለመመስልሽ። አይዞሽ እምልሽ እማማ ቃልሽ ክብር ነው ከገላ የሚስማማ። ሆደ ሰፊ ነው አንጀቴ ታሪክ ጠገብ ነው ኩራቴ። ዘልቆ ይሰማኛል ኢትዮጵያዊነቴ። ይህም ነው ኩራቴ ወትሮም አንቺ ነሽ ሞቴ። ልታጠቅሽ እናቴ በያ በጸሎትሽ በርቺ ጻድቃን ነሽ እንዳትረቺ። በያ ብትይ ለከርሞ ጥቁር ሕዝብ ለአንቺ ታሞ ይጠራሻል በፍቅርሽ ታሞ ዳግም እልፍ አላፍ ደጋግሞ ኢትዮጵያ ሲላልሞ እንዳይከፋሽ ደግሞ ለባንዲራሽ ሲል ታሞ።
Nice ሚኪያስ አብዱልከሪም ጥሩ ነው። ምንድን ነው ርዕሱ?
ርዕስ አልተሰጠኝም፣ ግን ሀገሩን የሚወድ እና ይሄ እናቱን የሚወድ ሀገሩን የሚወድ እናቱን ከልቡ በቃ በጣም የሚወዳት የሚያከብራት።
ቆንጆ ነው። አንተም አጨዋወት ጥሩ ነው። ስንተኛ ክፍል ነህ?
6።
በራስን የተለማመድከው? ጎበዝ፣ ጥሩ ነው። በቀለም ትምህርትም መበርታት አለብህ። እንደዚህ ጎበዝ መሆን አለብህ። እኔ ደስ ስላለኝ 9 ሰጥቻለሁ።
እሺ ሚኪያስ ስንት ዓመት ነው?
11።
11 ዓመት ነው። አይ ጥሩ ነው፣ ጥሩ ነው። ቢያንስ አጥንተ መምጣቱ በራሱ አንድ ነገር ነው አይደለም? ከዛ ነው የሚጀምረው ስራውና ጥሩ ነገር ነው ይዘልን የመጣው። ስለ እናት ስለ አገር ነው አይደለም የምታወራው? ሌላ ጊዜ ስትሰራ ይሄንን በደንብ ሊገልጽልህ በሚችል ለምሳሌ አጠገብ አንተ የቆምከው ቦታ ላይ ባንዲራ ማቆም ትችላለህ እና ያንን ምስል ይሰጣል፣ አንተም ይረዳሃል፣ ለትወና ለተመልካችም ይረዳል አይደለም? ሌላ ጊዜ ስትሰራ እንደዛ እንደዛ አይነት ነገሮችን አስባቸው ሙሉ ምስሉን ለመስጠት ማለት ነው። ሌላው ድምፅህ ላይም መስራት አለብህ። እሺ ሚኪያስ ልጅ ነህ፣ አሁን ጥሩ ነው። ከዚሁ ግን እየተገራህ ማደግ አለብህ። ድምፅ በጣም ወሳኝ ነው። ቃላት በደንብ መሰማት አለባቸው። የድምፅህ መጠን አይደለም እሱ ችግር የለውም ይመጣል። ድምፅህ በደንብ ማጉላት ትችላለህ፣ ግን ቃላት ጥርት ብሎ መውጣት አለባቸው። ስትፈጥን በተለይ ቃላት አይሰሙም። እሺ እዛ ላይ ጥንቃቄ አድርግ፣ ሌላ ጊዜ ስትሰራ ስትለማመድ ማለት ነው። ሌላው ይሄ የእጅ እንቅስቃሴ እንደዚህ ያለ አይደለ gesture የምንለው እሱም ነገር ላይ ስራበት። እንደየስሜትህ ለመቀያየር ሞክር። ዛሬ ላታመጣው ትችላለህ፣ ነገ ከነገ ወዲያ ግን በልምምድ የምልህ ነገር ሊገባ ይችላል እና እነዚህ ነገሮች ዋጋ እንዳላቸው እንድታቅ ነው። ለእነዚህ ነገሮች ቀንሼብሃለሁ። እሺ ዋጋ እንዳላቸውና እንድትሰራ ስለምፈልግ ማለት ነው። ስለዚህ 7 ነው የሰጠው እኔ።
እሺ ሚኪያስ ጎበዝ ልጅ። ሀገር ላንተ ምንድን ነው ሚኪያስ?
ሀገር ማለት እናት ነች። በምንም በቃል ማትገለጽ ነች።
ሀገርህን ትወዳለህ፣ እናትህንም እንደዛ። በጣም ጥሩ። እሺ ሚኪያስ በጣም ጎበዝ፣ 7 ሰጥቻለሁ። በርትተህ ለሚቀጥለው ጥሩ ስራ ይዘህ እንደምትመጣ ደግሞ ይበልጥ ተስፋ እናደርጋለን። በርታ። 23 አግኝተሃል። ስለዚህ ለሚቀጥለው ዙር አልፈሃል ማለት ነው።
ስሜ ዮናስ ገብሩ ይባላል። የመጣሁት ከብርሃን ጉዞ ሁለተኛ ደረጃ ትምህርት ቤት ነው። ክፍሌ 12 ነው። የመጣሁበት የኪነ ጥበብ ቡድን ከፍታ ይባላል። እንደማሸንፍ እርግጠኛ ነኝ።
ለተረት ተደርጎ መሞገት ባትወድም እኔ ካንተ መልስ እሻለሁ። መቼም መቼም ላንተ ወሬ አይገድብም፣ አስጨንቆም አያስጠብብም። አረ ከጀርባም ላብ አያስፈልቅም።
መልስ ቢጠየፍ ህሊና ፌዘኝነትን ወዶ ካባትህ ስልጣኔ ሀውሃ አቡጊዳ ተካክዶ ቢሆንም ያለኸው ቅሉ አበው መጠየቅ አይከብድም አሉ። እስኪ ልጠይቅ፣ ማን ነው ያንተ አባትህ? አባትህ ስልጣኔን ቀድሞ የማለደ በማይቀዝፍ ግዙፍ አዲስ ብርሃን የቀደደ ያ በአየር በረራ ባልተጸነሰ ቴክኖሎጂ የማይጠፋ ቅርስ ያኖረ የላሊበላ መቅደስ ፈልፋይ የአክሱም ሐውልት ጠራቢ የጣና ደብር ደባሪ እውነት እውነት አንተን ወለደ? አባት የሙት እንዳትለኝ አንተን ሲወልድ ነውና ሞቱ። ትጉ ወራሽ በማጣቱ ቦዩ በመገደቡ ጉዞ በመገታቱ። አዎ አዎ፣ ነገ የወለድከው ልጅ ጠይቃል። ላሊበላ እንዴት ተሰራ አክሱምስ እንዴት ቆመ ቢልህ በቅሎ ነው ብለህ ንገረው። መሬት ፈንቅሎ ወጣ። ታምር ነው ይበል በታምራት ተቀኝ። እንዲህ ሳትሞት ሞተ ቢያይህ ከመላእክት ተርታ ስታስገባው ምድራዊ ጥረቱን ክደህ ያ ጊዜ ነው ሞቱ። አዎ ያ ጊዜ ነው ሞቱ። ቢሞትም ዳግም ሞቱ። ሺ ምንተ ሺ ጊዜ ስለ ታላቋ ብሪታንያ ውዳሴ ከንቱ ብታነበንብ እኔም ስለ ኢትዮጵያ ማንነት ኧረ ስለ ሕዝቦቿ ማያልነት ከጄ መዳፍ ሳትወጣ አሳያለሁ። አባቴ ሙት ከጄ መዳፍ ሳትወጣ አሳያለሁ።
እሺ ዮናስ ጥሩ ነው፣ ግን አንዳንድ ስሜቶች ላይ እንነጋገራለን። ምክንያቱም ስለ ኢትዮጵያዊነት ስታወራ እኔም ስትል ኢትዮጵያዊነት በዚህ አይደለም የሚገለጸው አይደለ? Energy አለው አይደለ? ኢትዮጵያዊነት የሚለው እነዚህ ስሜት ላይ እያንዳንዱ ቃል በጣም ከፍተኛ የሆኑ ስሜቶች አሉት እና ስሜቱ ተመሳሳይ ነበረ። ድምፅህን እንደ ልብ መጫወት ትችላለህ፣ መልቀቅም ትችላለህ፣ መድረክ ስለሆነ ማለት ነው፣ ይዘኸዋል። ሌላው ትንሽ የታሰረ ነገር አለ። በነፃነት ነው የሚያጫውትህ የነበረው። እንቅስቃሴዎች ተመሳሳይ ናቸው። ተመሳሳይ ባይሆኑ መድረኩ ያንተ ነው፣ እንደፈለክ መንቀሳቀስ ትችላለህ። ምስሎች አሉ፣ የአክሱምን የምትጠራቸው እያንዳንዱ ነገሮች እነዛን እዚሁ ነው ዝም ብለህ የምትጥላቸው፣ ግን በደንብ አድርገህ ቦታ አክሱም እዚህ ጋር ነው፣ ላሊበላ እዚህ ጋር ነው አድርገህ ምስል በደንብ ከስተህ ልትነግረን ትችል ነበር የበለጠ። ለማንኛውም 7 ሰጥቻለሁ፣ ግን ከባድ ስራ ይጠበቅብሃል። በደንብ መስራት ትችላለህ። ደግሞ በደንብ ከሰራ ትችላለህ፣ ታመጣዋለህ።
እሺ ዮናስ፣ ያነሳኸው ነገር ያው ጥሩ ነገር አንስታል። የመረጥከው monologue በጣም ጥሩ ነው መነባነቡ። ነገር ግን በመረጥከው ልክ እንደው አቅርበኸዋል የሚለው ላይ ጥያቄ አለኝ እኔ በጣም። የመጀመሪያው በጣም ዜማ አለህ። ዜማ ቅላጼ አይደለም። ቅላጼ ይመከራል፣ ልክ ነው። ማናችንም አለን በተፈጥሮ ስናወራ። ዜማ ግን አይመከርም። ዜማ የሚባለውን እስቲ ምናልባት አንተ ጥሩ ምሳሌ ልትሆን ስለምትችል ለሌሎቹም እንዲሆን በአንተ ላይ ለማሳየት ሞክራለሁ። እስቲ ጀምረው በለው እስቲ።
ለተረት ተደርጎ መሞገት ባትወድም
ይኸውልህ ባትወድም ዜማ ማለት ይሄ ነው። ይሄ በሁሉም ላይ አለ፣ ከመጀመሪያው እስከ መጨረሻው። ይሄ አንተ ጋር ብቻ አይደለም ያለው፣ በጣም በርካታ actor ኦች ላይ አለ። ትላልቅ actor ኦች የሚባሉ ላይ ራሱ አለ። Professional መድረክ ላይ ያለባቸው actor ኦች አሉ። አንተ እንደ ጥሩ ምሳሌ ለማስተማር ስለፈለግኩኝ ነው። ይህንን አጥፋው። ዜማ ማለት ልክ የሆነ ጥላሸት ንግግርህ ላይ ስሜት ላይ እንደ መቀባት እንደሆነ አድርገህ አስበው እና ትሰለቻለህ። እያለ ነው የሚሄደው ማለት ነው። አላስፈላጊ ነው። ይህንን ግፍፍ አድርገህ መጣል። እሺ። እና ቅላጼ ላይ ብቻ መስራት ነው ያለብህ። እሱ ላይ በጣም እንድትጠነቀቅ ነው። ለሌሎችም ማስተማሪያ ይሆነኛል። ሌላው ይሄን አንተ ይዘህ የመጣኸው ጉዳይ ስለ አሁን ስላለው ትውልድ ከሆነ የምታወራው አሁን ካለው ትውልድ አንተ ይወክልልኛል የምትለውን ሰው ከቻልክ በአካል ካልቻልክ እንደዚሁ በምናብህም ቢሆን መድረክህ ላይ በስለውና እዛው ብናይ ይሻላል። አግኝተኛ የምልህ ነገር እዛው ብናይ ይሻላል። በንጽጽር ነው ይሄ monologue የሚጎላው።
ያኛውን ስናየው ነው አንተ የምትጎለው የምትለው ነገር ትርጉም አለው ወይ ብለን የምንቀበለው ያኛውን አንተ የምትወቅሰውን ትውልድ ማየት ብንችል ጥሩ ነው። የበለጠ ይገባናል፣ ስሜቱ ይገባናል። አየር ላይ ዝም ብሎ የሚበተን ነገር ባይሆን ጥሩ ነው። እሱ ሌላ ጊዜ የምታስበው ነው። ሌላው ድምፅህ መጠን volume የምንለው በቂ ነው። ለዚህ አዳራሽ የሚሆን አምጥተሃል። ትልቅ አዳራሽ ላይም የሚወረወር ድምፅ እንዳለህ ይገባኛል። ያና የተቸገርክበት ነገር አይደለም። ስለ pitch ስናወራ ግን ከ volume ጋር እንደ ስላልሆነ ነው የለየውልህ። እዛ ላይ ችግር አለ። አሁን ሁሉንም በተመሳሳይ ዝቅ ባለ pitch ነው የሄድከው፣ በመካከለኛው ማለት ነው። እንደዚህ ነው የሄድከው። የሚወጣበት ቦታ እኮ አለ። በተለይ ነገሮችን በጣም ዋጋ ሲሰጣቸው አምርሮ ሲያወራ ከፍ ባለ pitch ይዞ ሊወጣ ይችላል። ከፍ ያለ ስሜትም ጭምር እዛው ስለምናይ፣ ወይም ደግሞ ዝቅ ባለ pitch ም ሊያደርገው ይችላል። ስሜቱ ጥልቅ ይሆናል የዛን ሰዓት። እሺ፣ እና የቱ ጋር እውን አባትህ አንተን ወለደ ብለህ ከመዝጋት በፊት እስካለው ድረስ ያችን አሁን ከፍ ባለች pitch ይዘህ መምጣትና ዝቅ ባለ pitch እንደገና እውን አባትህ አንተን ወለደ የሚለውን ማሰር ትችላለህ። ስሜቱ ይገባናል። የዛን ሰዓት ለአንተም ይመችሃል። የትኞቹ ናቸው ቁልፍ መልእክቶች የሚለውን እኛም በደንብ እንከታተላለን። አንድ አይነት ሆኖብሃል እና ትንሽ ወደ መሰልቸቱ እንዳይሄድ ይሄንን ሌላ ጊዜ መስራት አለብንና በደንብ መስራት አለ። አሁን መሀል ላይ ነው የመጣኸው። ለእኔ ጥሩ ነገር ይዘህ መጥተሃል። ያንን ነገር ግን በደንብ የመስጠት ጉዳዩ ትንሽ አስቸጋሪ ስለሆነብኝ 5 ነው የምሰጥህ ከ10።
ዮናስ፣ የመረጥከው ጥሩ ሀሳብ ነው። ጥሩ ነገሩን ያየሁት እርጋታ ጥሩ ነው። ተረጋግተህ መቅረብህ ጥሩ ነው። አብረህ የምታወራው ሰው የምታናግረው ሰው የት ጋር እንደሆነ አይታወቅም። ከፈለግ ወንበር ላይ አስቀምጠው እሱን እየዞርከውም ልታጫውተው ትችላለህ። አሁን ግን የት ጋር እንዳለ አይታወቅም። ሌላው አንተን የሚወክል ነገር መያዝ ትችላለህ። አሁን እንደምሰማ የነበረውን ሰራተኛውን ትውልድ ነው አንተ የምትወደው። መዶሻ ልትይዝ ትችላለህ ከፈለክ። አንተን የሚወክልህን ነገር ልታሳየን ትችላለህ። እንደዚህ አይነት ነገሮች እኔ እንደዚህ አይነት ሰው ነኝ የምወቅሰው ደግሞ ትውልድ ሰራተኛ ያልሆነ ትውልድ ነው የሚለውን ለማነጻጸር ይጠቅማል። ካለባበስ አሁን በጣም ኢትዮጵያዊ የሆነ አለባበስ ለማሳየት ሞክረሃል። አንድ ደግሞ አንተን የሚወክል ማንነትህን የሚወክል አንድ ነገር ብትጨምር ደግሞ ትችላለህ የበለጠ። ጸጉርህን ቢታሰብበት ጥሩ ነበር። አንተ የምታስበውን ወቃሽ ሆነህ ነው የቀረብከው። ምን አይነት ሰው ሆነህ ነው ሌላውን የምትወቅሰው? በአለባበስህም በሁኔታህም ብናይ ጥሩ ነበር። እርጋታ ጥሩ ነው፣ ድምጽ ጥሩ ነው። ግን በተለያየ ስሜት መጫወት፣ የተጻፈውን ነገር በተለያየ ስሜት መጫወት ጥሩ ነው፣ ጥሩ ነው። በሚቀጥለው ጊዜ በጣም ጠንካራ ነገር ያንተን ችሎታ የሚያሳይ ነገር ይዘህ እንደምትመጣ ተስፋ በማድረግ 7 ሰጥቻለሁ።
አጠቃላይ እንግዲህ 19 ከ30 አለ። 11 በጣም ብዙ ነው ያጣኸው አይደለም? እዛ ላይ ስራበት በደንብ። መልካም ጊዜ።
እንዲች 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 እያል ተጫወቱ መጫወት። ስሙኝማ ስሙኝማ፣ አንዳንዴ ግርም ይለኛል፣ ውስጤ ፍቅር ያለ ይመስለኛል። ለምን እንደዚህ እንዳልኳችሁ ታውቃላችሁ? ዘልቆ ይሰማኛል ኢትዮጵያዊነት። እንዲች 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 እንዲች፣ ልጅ መሆን በእድሜ አይደለም፣ ትልቅ መባልም በንግግር አይደለም። እንዲች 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 እያልን እንጫወት። እናቶች ይላሉ ታላላቆቻቸውን አክብሩ። በሉ እኔ ደግሞ ስሙ፣ የሀገሬን ታሪክ ሳነጥሉ ሀገሬን አስቡ። እንዲች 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 እያልን እንጫወት ተጫወት መጫወት ደስ ይላል። እንዲች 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 እንዲች።
ሀገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው። እናት አባት ሲሞት በአገር ይለቀሳል። እህት ወንድም ሲሞት በአገር ይለቀሳል። እጅሽ ህብስትሽን ቆርሶ ባጎረሰ ፍቅር በደገሰ ቅሪተ ይሁዳ ወጨት ሰባሪዎች የናጡት ነካሾች ከሰፊው ማዕድሽ በልተው በጠገቡ ከጸጋ ግምጃሽም ለብሰው በተዋቡ ከወይን ማድጋሽ ጠጥተው በረኩ ዛሬ ዛሬ ጫማቸውን አናትሽ ላይ ለኩ። ጥፍር አስረዛሚ አግድም አደጉ ሁሉ የግፍ ኩላቸው ግድ የለም ይኳሉ።
የማይበጅሽን አልዋሽሽም፣ በቂልነትም አልቆሽሽም። እሙች ስልሽ እኔ ልጅሽ ምስክሬም አልዋሽሽ። አለኝ መንገድ የሚያቀና ከታሪክሽም ጎዳና ኃያል ነው ምክራቸው ካጣፉት አባታቸው ቀደምት ነው ዝክራቸው። ከአንጀት ደርሰው የሚስሉት በፊደላት የሚያበስሩት ብዕራቸው እውነት ከጻፈች ይህ ነው የእሷ ቃል። ፍጥረት ለክብሯ ይዋደቃል፣ ሀገርም በክብሯ ይጸድቃል፣ ሰው ከብሮም ይረካል። በቃል ኪዳን የሚያበስሩት አምላካቸውን ከዘከሩት እውነቴን ነው እኔ ልሙት አልዋሽሽም፣ አፌን በውሸት አላሟሽም፣ ከታሪኬም
አልፈዋል።
ስሜ ናትናኤል ኃይሉ ነው። የመጣሁበት ቡድን ከፍታ የኪነ ጥበብ ቡድን ነው። የምማርበት ትምህርት ቤት ከፍተኛ 12 ትምህርት ቤት ነው። የዘጠነኛ ክፍል ተማሪ ነኝ። እንደማሸንፍ እርግጠኛ ነኝ።
ተይኝ ተይኝ ያልኩሽ ተይኝ፣ በቃሽ ተይኝ። እግዚአ ክብራ እንደው በመብራን ይዤሻለሁ ተይኝ። ከአንድ እምነት የማትነጥኝ፣ ከእውነት መንገድ የማታርቂኝ፣ እናም ተይኝ። ስልጣኑን ከአባቴ ስረከብ አገሩም ንጉስ ሲለኝ ከፈጣሪ በታችም ንጉስ ዘርዓ ያዕቆብ ይንገስ ብሎ ሲያምንብኝ እምነቱንም እበላበት ዘንድ እውነቱንም እቀማው ዘንድ ኧረ እንዴት አድርጎ ይቻላል? ሕግና ስርዓት ስናወጣ ነው ጨዋው ሊቅ እንዲቀጣ የገደለ ይሙት ስላለን ሞት ሞት ሊሆን ነው ልጄ ያንተም ዕጣ ሞት። ዳዴ ብለህ እንትፍ እንትፍ ብዬ ዞላ ፀጉርን እንዳላሻሸው እንዴት እንዴት አንገትን ለገመድ ወጣትነትን ለሞት ልስጠው? የሐና ልጆች ሳሙኤልና ዘካርያስ ምትክ የለህ ለኔ ለእናትህ ምጥን። አሁን ግን አባትና ልጅ መሆናችን ቀርቶ ሟችና ገዳይ ልንሰኝ ነው። ምን ነው ምን ነው እግዚአ ክብራ ወዴ ፀጉርሽን በወጉ በሸፈንሽ፣ ምን ነው ምን ነው የዛን ቀን ከልፍኝሽ ባልወጣሽ። አሁን ግን ልጅሽ ሙት ብዬ ብበይን አረ እንዴት ብለው የሚያዩኝ አይኖችሽ፣ አረ እንዴት ብለው ይቅር ይለኝ ይሆን ልብሽ፣ አረ እንዴት ብለው እንዴትስ ብለው ያቅፉኝ ይሆን ክንዶችሽ። አረ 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 የለም የለም አንቺ ሟሟች ነሽ ለልጅሽ ምትክ ለሌለው ልጅሽ። ግን ችግሩ ስልጣን አዋቂ ሲሆኑ ነው። ግን መከራው ስልጣኑ ላይ የተቀመጡበት ቀን ነው። እናም ተይኝ ተይኝ አልኩሽ ተይኝ።
ናትናኤል በጣም ጥሩ ነው። ንጉሥ ሆይ ሺህ ዓመት ይንገሱ። ቆንጆ ነው። ከአልባሳት ጀምሮ እርጋታ የንጉስ ነው፣ ጥሩ ነው። ጭንቀት ውስጥ ያለ ንጉስ መሆኑ ደግሞ በጣም ጥሩ ነበረ። ከዚህ የበለጠም ዘውዱን መጨመር፣ በትረ መንግስት መያዝ ብትችል ደግሞ የበለጠ ያጫውት ነበረ። ጥሩ ነው። ምንድን ነው አንዳንድ ጊዜ ስንጨነቅ ማንኛውም ሰው ሲጨነቅና ንጉስ ሲጨነቅ ይለያያል። ንጉስ ጭንቀት ላይም ቢሆን ትንሽ ኮራ ብሎ ነው ጭንቀቱን የሚያሳየው። ይህን ያክል በጣም ላይርበደበድ ይችላል። ያለበት ሁኔታ የወሰነ ውሳኔ ፍርዱ አስቸግሮታል። ግን ደግሞ ያለበት ሁኔታ ንጉስ ደግሞ ስለሆነ ይህ ነገር መፈጸም እንዳለበት ስለሚያምን ደግሞ በራሱ መንገድ ነው ጭንቀቱን የሚያሳየን። ሌላ ቦታዎች አሁንም የመድረክ አጠቃቀም እሷ የት ጋ ነው ያለችው የምታናግራት ውጪ ናት። ልጅህ የት ጋ ነው? ለየብቻ ብታሳየን ጥሩ ነበረ። አንድ ቦታ ጋር ተቀላቅለውብኛል ሁለቱም አንድ ላይ። ይሄ እንግዲህ የአይናችን የሚያየው የሚያሳየን በአይናችን ሜትሩን መትረን የምንሰጠው ለተመልካች እኛ ስለሆንን እሷ ውጭ ከሆነች ወደ ውጭ እያየን፣ ልጅ ደግሞ ውስጥ ከሆነ ወደ ውስጥ በቅርበት እያየን ቢሆን የበለጠ ጥሩ ይሆናል። ጥሩ ነው። በሌላ ጊዜ የተሻለ ስራ ይዘን እንደምትመጣ ተስፋ አደርጋለሁ። ናትናኤል 7።
ማንን ነው ተይኝ የምትለው? ተይኝ እያልክ የገባኸው ማንን ነው? አዎ ጮክ በል፣ ድምፅህን መስማት እንፈልጋለን። መድረክ ላይ አይደለ? ቀና በል። ንጉስ ቀና ብሎ ነው አይደለ እንዴ? ማንን ነው? ሚስቱን ነው። ድምጽ በደንብ ይሰማል። ድምጽ ይሰማል በደንብ። ሚስቱን ነው። የሞት ፍርድ ልጁ ላይ ሊፈርድ ነው አይደለ? እና ተይኝ እንደ ቀላል dialogue ማለት ጽሁፏ ብቻ አትሁና ተይኝ ተይኝ አይደለም። በጣም ጭንቀት ውስጥ ነው። ልጁ ላይ ፍርድ ፈርዷል። ሚስቱ እየለመነችው ነው። ተይኝ በቃ ጨንቆት ነው የወጣው፣ በጣም ተረብሾ። ከዛ ሲመጣ ደግሞ እዚህ ንግስና፣ ከዛ ከራሱ ጋር ትግል አለው። ምንድነው ስሜቱ በጣም የሚያጫውት ተውኔት። ጽሁፉ በጣም አሪፍና ጠንካራ ነው። የበለጠ ደግሞ ስሜቱ በጣም ያጫውታል። ንጉስ ነው። ንጉስ በራሱ ፈሌ እንዳለ የተወሰነ ነገሮች ብትጨምር የበለጠ ያጎላልሃል። በዛ ላይ ላጫወት ስሜቶቹ እዛ ከሚስቱ ጋር እዚህ ከልጁ ጋር በልጅነት ያሳደገው ልጁ ነው፣ ግን አሁን ደግሞ ፍርድ ፈርዶበታል። እንደገና በቃ ተጨንቋል ያለውን ነገርና በደንብ ስሜት የሚያጫውት ነው መድረኩን ሙሉ ማለት ነው። ያንን ማድረግ ትችል ነበረ በደንብ የበለጠ ብትለማመደው። ግን ያመጣው monologue ጥሩ ነው ለመስራት ቃለ ተውኔቱን በደንብ ለመያዝ ሞክረሃል። ሲቀጥል ተይኝ እያልክ ደግሞ ወደ እሷው ገባ መልሰ መጨረሻ ላይ አይደለ? ተይኝ ብለህ ሸሽተህ የወጣኸው ያው stage ኡን ለመውጣት ነው፣ ግን በሌላ ቴክኒክ መውጣት ትችል ነበረ። ለማንኛውም ለሚቀጥለው በጣም እንድትዘጋጅና ጥሩ ነገር ስላለ የበለጠ ያግዝሃል። እኔም አጋጣሚ 7 ነው የሰጠውክ።
እሺ ናትናኤል፣ ጥረትህ ጥሩ ነው። ጥረትህ ጥሩ ነው። ከአልባሳቱ ብንጀምር አሁን ተጨንቀህ አስበህበት እኔ የምወክለውን ገጸ ባህሪ ይገልጽልኛል ብለህ ያንን ይዘህ መምጣትህ ጥሩ ነገር ነው። ግን ሙሉውን ማድረግ አለብህ። ሙሉውን ስልህ የሆነ ቦታ ጀምረህ የሆነ ቦታ መተው አይደለም። ለምሳሌ ስለ ጸጉርህ እናውራ። ይሄ ያንተ የጸጉር አቆራረጥ ያንተ style ነው አይደለም? ጸጉር በጣም ይናገራል፣ በጣም ይናገራል። ደጋግመን እንደምንለው እዚህ አካባቢ ስለምናይህም ጭምር ትኩረት እንሰጣለን እና ይሄም የንጉሱ ቢመስል ጥሩ ነው። ፈል ያለህ ነገር አለ ወይ ከላይ የምታደርገው ነገር ሊኖር ይችላል፣ ወይ የሆነ ነገር ብቻ እሱን ያናል ትኩረት እንዳንሰጠው ብታደርገን ጥሩ ነው አይደለም? ታች ደግሞ እግርህ ጋር ልምጣ። በእግራቸው ነው የሚሆኑት? ንጉሱ በእግሩ ነው የሚሆነው? ለምን ታዲያ በእግር መጣ? በእግሩ ካልሆነ በእግሩ ከሆነ ንጉሱ እንቀበላለን እኮ የሰጠህንን ነው የምንቀበለው አይደለም? በእግሩ አይደለም ስላልከኝ ነው አሁን ጥያቄዎች ማመጣው። በእግሩ ካልነበረ ለምን በእግር መጣ? የሚያፋልሰው ነገር አለ። ለዚህ ነው ጥንቅቅ አድርገህ መጨረስ አለብህ በአቅም ባለው ነገር ሊመስል በሚችል ነገር። እሺ፣ ሌላው የንጉስ የመቀባት ነገር አይደለም። ንግስናው የሚሰጠው ግርማ ሞገስ አለ ተያይዞ የሚመጣ ነገር ከና አካሄዱ ከና አነጋገሩ። ይሄ ወደፊት እንዲጠቅምህ አንድ ቴክኒክ ልንገርህ። ልብህን አስበው። ልብህ ልበሙሉ እንላለን አይደለም? ስናወራም እንደዚህ በንግግራችን ውስጥ እየተሞላ እንደሆነ አስብ። ሰውነትህ እንዴት ነው የሚያደርገው? እስቲ አድርገው።
ቀና ያደርግሃል አይደለ? ልብህ ሙሉ እንደሆነ አስብ። ስለዚህ ስታወራም እንደዚሁ ነው የምታወራው። ስትራመድም እንደገና ምንህ ይመራሃል? ይሄ እንደዚህ የልብህ ሙላት አረማመድህንም ይመራሃል። እና የንጉስ ንግስት ብዙ ጊዜ እንደዚህ አይነት ነገሮች ይመከራሉ። እሺ፣ ይሄ ቴክኒክ centering የሚባል ነው በእንግሊዝኛ። እሺ፣ ማዕከል ማድረግ ልብህን፣ እሱን ነገር እንድታስበው ሌላ ጊዜ። አሁን ላለው ነገር ዜማ በጣም አለ የምትለው ነገር ማለት ነው ዜማ። እሺ፣ በጣም አለ። እሱ ማጥፋት አለብህ፣ ሙሉ በሙሉ ማጥፋት አለብህ። እሱ ጎድቶሃል። ቅደም ሲሉህ የነበረው ነገር ለማን ነው የምታወራው? የቱ ጋ ናቸው? አላየናቸውም እነሱን ነገር። ወንበሩ ምንድን ነው አላማው? ቤት ለማስመሰል ነው ወይ ሰው የሚቀመጥበት ነው? ወይም ደግሞ አንድ ጥሩ ነገር ጠቅሰህ ነበረ፣ እንደ ተምሳሌት አምጥተዋል የስልጣን ነገር፣ እንደዛ ልትል አስበህ ነው? እሺ ተጫወተው በደንብ፣ ልትል የፈለግከውን ነገር ንገረን። ከኛ ጋር በደንብ እንትን ማድረግ መግባባት ያስፈልጋል አይደለም? ከ audience ጋር communicate ማድረግ መቻል ያስፈልጋል። ጽሁፉ ደግሞ የማን እንደሆነ ማወቅ አለብህ። ጥናት ትወና መድረክ ላይ ብቻ አይደለም። ከዛ በፊት በጥናት ነው የሚመጣው በብዙ ነገር አይደለም። Research ሁሉ ማድረግ አለብህ በጣም ብዙ ነገር። እሱን ነገር መስራት ይኖርብሃል። 6.5 ሰጥቻለሁ።
እሺ ናቲ፣ አንድ ነገር ልጨምርልህ። ይሄ ያመጣኸው ነገር የውስጣዊ ጨዋታን ይፈልጋል። በአጠቃላይ ተውኔት በአብዛኛው የውስጥ ቢሆን ነው እንደዚህ እዛ ጋ እጅህን ስታንቀጠቀጥ ምናምን አይደለም። ከውስጥ በደንብ ሲሰማ ስሜቱ ራሱ የሚያመጣልህ ነገር አለ እና እነዚህ ነገሮች የ artificial technical actor ያደርግሃልና እነዛን አስወግዳቸው። የእውነት ተሰምቶ እኔ ብሆን ልጄን ወልጄ ከሚስቴ ጋር ተጣልቼ ልጄ ቢሆን ልጅ ለመውለድ እንኳን ምን ባትል ወንድሞችህን ጓደኞችህን እየተካ ስሜቱን ለማግኘት በደንብ ሞክር። እሺ። ሌላው በተለምዶ እንደዚህ ነገር የማድረግ ነገር አለ። ይሄ ጥሩ አይደለም፣ ይጎዳሃል። ቀጥ በል፣ እንዲሁም ቀጥ በል እስኪ ወደኋላ ቀጥ። አዎ፣ ንግስናው ሲመጣ ደግሞ የበለጠ ይጨምራል። ስለዚህ አጠቃላይ ድምራችን 20.5 ነው። ለቀጣይ በደንብ ተዘጋጅተህ እንድትመጣ እንድትበረታ እንፈልጋለን። አሁን ጨርሰናል።
ስሜ ናትናኤል ሙሉጌታ እባላለሁ። የመጣሁበት ትምህርት ቤት ሚያዝያ 3 ትምህርት ቤት እባላለሁ። ክፍሌ ደግሞ ስድስተኛ ክፍል ነኝ። የቲሜ የቡድኑ ስም ደግሞ ከፍታ እባላለሁ። እንደማሸነፍ ነው።
ሆብዬ እመጣለሁ ሆብዬ በድል፣ እንደ አባቴ ነው ጠላትን መግደል። ሆብዬ እመጣለሁ ሆብዬ በድል፣ እንደ አባቴ ነው ጠላትን መግደል። አይ እናቴ፣ አይ እናቴ፣ አይ አይ ርዲያ ሞት የመስራት ከሆነማ ሞቼው ባረፉ። እሰይ እሞት ስልሽ ዳግም ደግሜ ስስልሽ በመላው ገሌ ሳብሰለስልሽ እሞት ካልሽማ እንጂ አንቺን ነው ስመስልሽ። እናቴ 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 እናቴ፣ ዝራፍ ክንድሽ ካበጃጀኝ ከታሪክ ምዕራፍ ይኸው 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 ሰጁ ሞቴ አንቺ እኮ ናት። ዘልቆ ይታየኛል የአድዋ በራፍ። አድዋ አድዋ እናቴ እናቴ እንዲያ ይላሉ የቀደምት አባቶች እኔ ሲስሉ በብራና ገምጦች። እግዜር እግዜር ምስክሬ ሲጽፉ ሻራሉ፣ ሲያሰኛቸው እንደኔ አይነት ጥቁር ቀለም ይነክራሉ። ልክ እንደኔ እናት ስምሽን ስል የምን የሚረባት እውነት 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 እላለሁ። ነፍሴ ኢትዮጵያ ናት። ነፍሴ ኢትዮጵያ ናት። ነፍሴ።
እሺ ናትናኤል፣ በራስ መተማመን ደስ ብሎኛል። ምንም ይዘና እሱን በደንብ በደንብ ለማቅረብ ያደረግከው ነገር ደስ ብሎኛል። ለመናገር በቃ ሳንቸገር ነው የምንከታተልህ እና በዛ ራስ መተማመኑ ውስጥ እኛም ከፍ ብለን እንመለከታለን ማለት ነው እና አክብረን እንመለከታለን። ያን ነገር ማድረግህ ጥሩ ነገር ነው። አንዳንድ ነገሮች ግን ማስተካከል ይኖርብሃል። አሁን ለምሳሌ ስፍራው የት ነው? የት ነው የምትሰራበት ቦታ? ሜዳ ላይ ነው እኮ፣ ግን ሜዳ ላይ ነው ወይስ ቤት ውስጥ ነው? የት ነው? ሜዳ ላይ ነው።
ስለዚህ ስለ ኢትዮጵያ ነው የምታወራው?
ስለ ኢትዮጵያ ነው ሲያሟቸው።
አዎ። ስለዚህ ሳላት ትችላለህ፣ ሜዳ ነው። ስለዚህ እንትን የሚልህ ነገር የለም። ይሄንን እንደ ህዝብ መመልከት ትችላለህ። ሜዳ ሲሆን ሊያጫውትህ ይችላል። ኢትዮጵያንም ኢትዮጵያ አንድ ቦታ ብቻ ቁጭ ያለች አይደለችም፣ አይደለም? በቃ አለች እኮ፣ ሊያጫውትሃል በደንብ እና ከኛ ትንሽ ከፍ አድርገህ እንድታይ እንደዛ አድርገህ መጫወት ትችላለህ በተለያየ አቅጣጫ። ያ ነገር ጥሩ ነው። ሌላው ሜዳ ከሆነ ሳር ወይም ደግሞ የሆነ አፈር ነገር ከሆነ እነሱን ነገሮች እንድናስብ እድል ስጠን። ከዛ እንዳንወጣና ሌላ ነገር እንድንጠይቅ እንዳታረገን። ምን ልልህ ፈልጌ ነው፣ ዱላ ይዘሃል። መሬቱ ስትቀጠቅጠው ምንድን ነው የሚነግረን? እነቃለን። ሙት ማድረግ መሬቱን ማለት ነው። መሬቱን ዝም ብለህ ስተው ሙት ይሆንና አንተ የሰጠህንን ነው የምንቀበለው። ሜዳ ነው ስትለን ሜዳ ነው ብለን እናምናለን እንደ ተመልካች አይደለም። ስትቀጠቅጠው ግን ምን ይመጣል? የዚህ የእንትኑ ድምፅ ይሰማል። ከዚህ እንወጣለን፣ ከሜዳ ወደዚህኛው መድረክ እንመጣለን ማለት ነው። እንደዛ ጠቋሚ የሆኑ ነገሮችን አትስጠን። ዝም ብሎ ሙት ይሁን። ለምሳሌ ሄደህ ያንን መጋረጃ ብትነካው ህይወት ዘራህበት። ስለ መጋረጃ እንጠይቃለን። ሜዳ ላይ መጋረጃ ከየት መጣ እንላለን። ስትተወው ግን ምንድን ነው የሚሆነው? ሙት ይሆናል እና አንጠይቅም። ስለዚህ እሺ፣ መሬቱም እንደዛው ነው። ወደ ታሪኩ እንትን ክተተው መሬቱንም ጭምር ነው የምልህ። እና ጠቋሚ ነገር አትስጠን። የያዝከው ነገር ደስ ይለኛል። ኢትዮጵያዊ የሆነ ነገር ነው የሚገልጸው። ዱላው እንደዚህ በቃ ምልክት ነው የሚነግረን ነገር አለ። ኮፍያህ ላይ እንምጣ። በጣም ትልቅ አልሆነብህም እንዴ? ነው አተህ ነው ሌላ ወይስ ሆን ብለህ መርጠህ ነው ወይስ
ሰፋፊ ስለሆኑ ይሄ የተሻለ ስለሆነ ነው።
በጣም ሰፊ ካንተ ተክለ ሰውነት ቁመና ጋር አብሮ ሊሄድ ይችላል አይሄድም፣ ጥያቄ ሆኖብኛል። እንደ በጥያቄ ነው እርግጠኛ ሆኜ አልነግርህም፣ ግን በጣም ትልቅ ስለመሰለኝ ነው። እዛ ላይ ጥንቃቄ፣ ምክንያቱም መብራቶች አሉ መድረክ ላይ ስትሆን ያንን ሁሉ ይሸፈንብሃል፣ ጥላው ላይ ጠላብህ ይችላል እና የተወሰነ ነገር ቢወጥ ነው እዛው መገኘት የሚለውን ነገር መስራት፣ በቃ እዛው ያለህበት ቦታ ሆነ እነዚህን ነገሮች ኢትዮጵያዊነትን በደንብ መሳልና ጥሩ። እኔ ከምንም በላይ በራስ መተማመን ደስ ብሎኛል። በቃ እሱ ራሱ ራሱን የቻለ ዋጋ ነው ያለውና እኔ 8 ነው የምሰጠው።
ጥሩ ነው። ቃለ ተውኔትን አጥንተህ በአግባቡ ለማውጣት መቻልህ ጥሩ ነው። አንድ መሰረታዊ ጥያቄ ነው የምጠይቅህ። አጨዋወታችን እንደምናስተላልፈው መልእክት የተለያየ መሆን አለበት። ምንድነው በዚህ ንግግርህ ማስተላለፍ የፈለግከው? አንዳንድ ቦታ ላይ አጨዋወት ሳቅ ለመፍጠር የሚሞክር ነገር አለው። ይሄ ነገር ኮሜዲ አይደለም አይደል? የአገር ፍቅርን ነው የሚያሳየው። ስለዚህ አጨዋወታችንም እሱን መከተል አለበት። ከዛ ወጥተን ሌላ genre ውስጥ የኮሜዲ አጨዋወት ካመጣን ልናስተላልፍ የፈለግነው መልእክት ዓላማውን ይስታል። ስለዚህ የማሳቅ ሀሳብ የለውም አይደል? ትንሽ ለማሳቅ የመሞከር ነገር ስላየው ነው። እንደሱ የሚያስፈልግበት ቦታ ደግሞ ይኖራል፣ ሌላ ጊዜ ሌላ ነገር ስንጫወት። አሁን ግን ይሄኛው ሀሳብ አገር ፍቅርን የሚያሳይ ትንሽ ኮምጠጥ ብለን ኮስተር ብለን የምንጫወተው ነገር ነው። እሱ ቢስተካከል ጥሩ ነው። ተረፈ ያየሁትን ነገር ወድጄዋለሁ። በሚቀጥለው ደግሞ የተሻለ ነገር ይዘህ እንደምትመጣ እናስባለን። 7።
ያሉትን ሀሳብ እኔም share የማደርጋቸው ናቸው። አንዲት ነገር ብቻ ስትጫወት ወደ መሬት ዝም ብለህ ያለ ምክንያት፣ ምክንያቱም ዝም ብለን ነው የምንጥለው ማለት ነው። መጣል ሀሳቡን ይዘህን በደንብ የሚያጓጓ ነገር አለው ካለባበስ ካቀራረብ ምናምን፣ ግን ሀሳቡን በደንብ እንድንረዳ ከኛ ጋር ቅርበት እንዲኖርህ እንድትይዘን ይሄ ወደ መሬት የምታየው ወደ ጎን ያለ አስፈላጊ ነገሮችን በልምምድ የሚመጡና የሚስተካከሉ ናቸው። ስለዚህ 6 ሰጥቼዋለሁኝ። በሚቀጥለው ጥሩ ስራ በደንብ ተለማምደ የመድረክን ህግጋት ከህዝቡ ጋር ያለውን ነገር ጥሩ ነገር እንደምታመጣ ተስፋ አደርጋለሁኝ። አጠቃላይ 21 ማርክ አለ። ስለዚህ ለወደ ቀጣዩ አልፈሃል ማለት ነው።
ናትናኤል አንድ ነጥብ ልበል። ግራ እጅ ላይ ያለው ነገር ምንድን ነው? የገጸ ባህሪ ነው ያንተ ነው? የራስህ ነው። አውልቀዋ ስትሰራ። እሺ፣ በዚህ ውስጥ እንዳንገባና እንዳንጥል።
ስሜ ናትናኤል አዳሙ ይባላል። የመጣሁት ከምስራቅ የሁለተኛ ደረጃ ትምህርት ቤት ሲሆን የምወዳደርበት team ደግሞ ከፍታ የኪነ ጥበብ ቡድን ይባላል እና እንደማሸንፍ ከእግዚአብሔር ጋር ሙሉ እምነት አለኝ።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ አወይ እናት፣ ወይ እንዲያው እናንተዬ ሰው ሁሉ የአዳም ዘር ሁሉ በሚኖርባት ሀገር ላይ እረክ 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 ጉድ ያለው አከራይ ጉድ ያለው አከራይ ጉድም አደረገኝ። ሯ የቤት ኪራይ ስለው የቤት ኪራይ ስለው ብሔሬን ጠየቀኝ። አይ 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 እናንተ እንዲያው እንዴት ነው የሚዘለቅ? እንዴት ነው የሚኖረው በዚህች ሀገር ላይ? ሯ ያዝማ የኔ ብሔር ለአንተ ከተስማማ ኧረ ኧረ እንግዲህ ኦሮሞ ልቤም ለህዝብ ታሞ ያዝበልማ አማራ በጥቁር ቀለሜ ደምቄ ማበራ ኑሮዬም ራያ ትኩር ብለህ የኝ ትኩር ብለህ የኝ ያንተው ነኝ አምሳያ። ሆዴም ነው ጋምቤላ ካገኘው ሁሉ ጋር ተካፍሎ የሚበላ። እሯ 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 እንዴት እናንተው አይ አይ እንዲህ ያለበሰኝ እንዲህ ያለበሰኝ ዶርዜ ነው በእውነቱ። ራሴን ተመልከት ራሴን ተመልከት፣ ምንጃር ላይ ነው ቤቱ። አሃ ሸዋ ያዋለደኝ ሸዋ ያዋለደኝ ሐመር ከፀሐይ ወስዶ ክንዴን ያሞቀኝ ሐረር ነው ትውልዴ። ሁሉም ነው የሚያቀኝ ሰውን በመውደዴ። ዘሬ ደግሞ ጉጂ ለአምላኩ ፈራጂ ነፍሴ ከመተማ በድል የተሰማ መታወቂያም የለኝ። ቀለሜን ተመልከት ገልጾ ይነግርሃል የኔ ኢትዮጵያዊነት። ጨረስኩማ ጨረስኩማ፣ ሂሳብህን ተቀበል። ዘር ለእህል ነው ለእንዳንተ አይነቱ ሰው። ዘር ለእህል ነው ለእንዳንተ አይነቱ ሰው። ከቤቱ እንድገባ ከቤቱ እንድገባ መንፈስን አድሰው። ለዚች ታላቅ ሀገር ለዚች ምስኪን ሀገር ይህ ነው የሚወረሰው።
ናትናኤል፣ እሺ መልካም። ወደ ጉዳይ ለመግባት የተጠቀምክበት የአከራይና ተከራይ አቀራረብ ጥሩ ነበረ። ከዚያ በኋላም የዘረዘርካቸው ኢትዮጵያዊነትን ለመግለጽ ከየቦታው አንዱን በአንድ መልክ አንዱን በአንድ መልክ እያረክ ለማምጣት የሞከርከው ነገር ጥሩ ነው፣ ግን በቂ ዝግጅት እንዳልተደረገበት ያስታውቃል። ለምሳሌ እሱ አከራዬ እያልክ ልትነግረን ጀመርክና በኋላ ደግሞ አንተ እያልክ ከእሱ ጋር ማውራት ጀመርክ። አንዱን መምረጥ አለብህ ወይ እንደጀመርከው እሱ እያልክ መጨረስ አለብህ ለእኛ እየነገርከን፣ ካልሆነ ደግሞ ስትጀምርም አንተ ብሔሬን ጠየቅከኝ ብለህ ለሱ እየነገርከው መስማት አለብን። አንዱን መምረጥ ያስፈልጋል፣ ካልሆነ ይዘበራረቃል። ግልጽ ሆኖልሃል አስተያየቴ? ስትጀምር አከራዬ እንደዚህ ብጠይቀው ብሔሬን ጠየቀኝ ብለን የነገርከን የለም፣ እሱ ሶስተኛ ሰው ነው ማለት ነው አሁን በዚህ ንግግር ውስጥ። በኋላ ደግሞ አንተ ስትለው ደግሞ ሁለተኛ ሰው ሆነ። ስለዚህ አንዱን አቀራረብ መምረጥ መቻል አለብን። ይሄ በዝግጅት ጊዜ በጥንቃቄ በጥናት ጊዜ የሚታሰብ ነው፣ አልታሰበበትም። ህዝብ ፊት ይዘን የምንወጣው ነገር ታስቦበት ታቅዶ ተጠንቶ መሆን አለበት። አንዴ እሱ ብለህ ጀምረህ ከዛ ደግሞ አንተ የምትለኝ ከሆነ ተዘበራርቋል፣ በቂ ዝግጅት አልተደረገበትም። ይሄ ትኩረት ያስፈልገዋል አቀራረብ ላይ። በተረፈ አሁን ከእያንዳንዱ ብሔር እየጠቆምከን ነው። አለባበስ ላይ እነዛን የሚያንጸባርቅ ነገር ግን አላየንም። እንዲያ ከሆነ ከእያንዳንዱ ብሔር አንዳንድ ነገር ልታደርግ ትችላለህ። እድሉ አለ ይዘህ በመጣው ነገር ሁሉንም ማሟላት ባትችልም ሁለት ሶስቱን እንኳን የሚያንጸባርቅ ነገር ማሳየት ትችላለህ። አንተም ውስጥ ኢትዮጵያዊነት ሙሉ ሊታይ ይችላል ማለት ነው። 6 ሰጥቻለሁ። በቂ ዝግጅት ስላላደረግክ ነው። በቂ ዝግጅት ብታደርግ ከዚህ የተሻለ ትጫወት ትችላለህ። በሌላ ጊዜ የተሻለ ነገር ይዘህ ትመጣለህ።
እሺ ናትናኤል ያመጣህልን ጠንካራ ነው ሀሳቡ፣ ደስ ይላል፣ ወቅታዊም ነው። የበለጠ ደግሞ ያጫውትህ ነበረ። ቃለ ተውኔት ታስታውሳለህ ፈሌ እንዳለ ባታስታውሰውና በደንብ አጥንተህ፣ ምክንያቱም ቤት ኪራይ ምን ስትል ብሔርህ ማን ነው አለኝ ነው አይደለ ጥያቄው። ስለዚህ ያስቆጣል በጣም።
ቁጣው የለም ፊትህ ላይ፣ ድምፅህ ላይ ቁጣው የለም። እንዴ እንዴት ብሔር ትጠይቀኛለህ? ብሔሬማ ብለህ ከዛ ወደ ማብራራት ገባ አይደለ? የተለያዩ ብሔሮችን። ስለዚህ እኔ በብሔር ሳይሆን በሰው ልጅና በአንድነት ውስጤ ነው ያለው ሁሉ ነገር እያልከን ነው። በደንብ አድርገን ሊያጫውት ይችል ነበረ። እየተብሰከሰከ ነው። አዎ ገጸ ባህሪው ግን የተለያየ ነገር ልታሳየን፣ የተለያየ ስሜት ልታቀርብልን ይመቻል ስራው። ከየት ነው ግን የመጣው? ከየትኛው ቡድን ነው?
ከከፍታ።
እስቲ በደንብ።
ከፍታ። ከፍታ።
ከከፍታ ነው የመጣው። እሺ ድምፅህን ለመስማት ነው። ድምፅህ ላይ በደንብ ከሰራበት ችግር የለም። Energy በደንብ እያንዳንዱ ነገር energy ደግሞ ይመቻላ፣ ለቁጣ ይመቻል ምናምን። በኋላ ላይም ደግሞ መልሰህ ስትወርድ ስትወጣ ያለውን ነገር ብትሰራው የበለጠ በደንብ ብትለማመደው ከራስህ ጋር ድግግሞሹን በጣምም ባይሆን የተሻለ ነገር ይሆን ነበረ። ለማንኛውም እኔ 7 ሰጥቻለሁ። በቀጣይ በደንብ እንደምትዘጋጅ ተስፋ በማድረግ።
እሺ ናትናኤል፣ በጣም ጠቃሚ ነገሮች ተሰጥተውሃል። እነሱ ላይ በጣም መስራት ይኖርብሃል። አንዳንድ ነገሮችን ለመጨመርና ማዳበር የምፈልገውም ነገር ስላለ ነው። አሁን ፈል ያለህ ስለ የተለያዩ መልኮችን አይደለም የምትገልጽልን፣ ከኢትዮጵያ ከተለያየ ስፍራ ያለው ያንን መልኳን ነው አንተ ላይ የምናየው እና ሰው ሰው የምትሸት አይነት ሰው ሆነህ ነው የምትመጣው ማለት ነው። ያንን ነገር በተወሰነ ደረጃ ልታሳየን ብትችል ጥሩ ነው። አሁን ለምሳሌ ሀመር ምናምን ክንዴ ላይ ያለው ምናምን የምትለው ነገር አለ መሰለኝ አይደለም? ምን አለ እሱም ብትጠቀመው የሆነ እነሱ የሚያደርጉት ነገር አለ አይደለም? የዛ ነገር ቁስህ ላይ የሌላን እንትን መቀላቀል የምትችል ቢሆን። የመጣው ከራያ ነው ያልከው አይደለም? ገጸ ባህሪው እንደዛ ነው የሚናገረው። ራያ አይደለም?
የት?
ኑሮዬም ራያ።
እሺ ግድ የለም። ከራያ ሊገልጽ የሚችል ነገር ምን አለ? የሆነ እጅ ቁስ እንኳን መጠቀም ብትችል ምናልባት መፋቂያ ሊሆን ይችላል ነው፣ ምናልባት ካልተሳሳትኩኝ ሊገልጽ የሚችል የሆኑ የሆኑ ነገሮችን ብታይ ሁሉንም ልታደርገው አትችልም፣ ግን መሰረታዊ የሆኑ ነገሮችን የሆነ ያንን ገጽና ያንን መልክ እናያለን፣ አንተ ውስጥ ሰውነት እናነባለን ማለት ነው። እንደዛ አይነት ነገር ቢሆን ጥሩ ነበረ። ሌላው ቃላትን በደንብ ትርጉማቸው ሳይዛባ አንዳንዴ የተፋለሰ ትርጉም እንዳይሰጥም አድርገህ በደንብ መስራት መቻል አለብህ። ዋጋቸውን ማወቅ አለብህ። አሁን ለምሳሌ ዘር ለእህል ነው ምንድን ነው? ዘር ለእህል ነው ለእንዳንተ አይነቱ ሰው ትላለህ። ምን ማለት ነው? አንተ እህል ነህ ነው እያልከው ያለኸው ወይስ አንተ አርሶ አደር ነው እያልከው ያለኸው ወይስ ምንድን ነው? ምን ልትል ፈልገህ ነው? ግልጽ አይደለም። አነጋገር ላይ በደንብ ትርጉም እንዲሰጥ አድርገህ መናገር አለብህ። እየጠቆምክ ነው። ዘር ለእህል ነው ለእንዳንተ አይነቱ ሰው ትላለህ። ግልጽ አይደለም። እሺ ትርጉም እንዲሰጥ አድርገህ ካልሰራው አለመግባት ብቻ አይደለም፣ ተቃራኒ ትርጉምም ይዞ ይመጣል። እዛ ላይ ጥንቃቄ ማድረግ አለብህ። የሰውነት ክፍሎችን ወይ ያስካቸውን ነገሮች ስትገልጽ አንዳንዱን ለማሳቅ አትሞክር። አንተ ማሳቅ ሊሆን ይችላል የምታስበው፣ የገለጽክለት እንትን ግን የኢትዮጵያ አንዱ ክፍል ላይ ምናልባት ሌላ መጥፎ ትርጉም ሁሉ እንዲሰጠው ልታደርገው ሁሉ ትችላለህ። ምልህ ነገር ገብቶ ከሆነ ስለ እግርህ ስለሆነ ነገር ስትገልጽ እንዲያስቅ አድርገህ የምታወራው ከሆነና ከአንዱ የኢትዮጵያ ክፍል ጋር የምታያይዘው ከሆነ ምናልባት የትርጉም እንደዚህ አይነት ነገሮች sensitive ናቸው በጣም። ሌላ ጊዜ ስትሰራ ጥንቃቄ። አንተ ልትል የፈለግከው ሌላ ነገር ነው እንጂ ያ የማሳቅ ምናምን አላማው አይደለም። አሁን ሆድህ አካባቢ ስትገልጽ የነበረው ነገር አትጋብዘን፣ ሳቁ ሳቁ አትበለን። በቃ እኛ የሰውነት ክፍልህን የተለያየ ነገር ኢትዮጵያ የሰራች አይነት ሰው አድርገን ነው የምናስበው እና ያንን ነገር በደንብ ብሰራ ጥሩ ነው። መሬት መቀጥቀጡ ምናልባት የት ነው ስፍራው ንገረኝ። ሜዳ ነው እና ሳር ነው ወይስ ደግሞ አፈር ነው ወይ ድንጋይ ነው? አፈር ነገር ነው። ጥንቃቄ አድርግ። ወይ ከስር የሆነች ጎማ ነገር ማድረግ ነው። እንደዚህ የሚያስቸግራችሁ ከሆነ ሌላ ትርጉም እንዳይሰጥ ጥሩ ነው ያደረግከው። 7 ሰጥቻለሁ።
ናቲ አጠቃላይ ድምርህ 20 ነው። እንግዲህ የተሰጡህን አስተያየቶች በደንብ በተግባር ላይ ውለህ የተሻለ ስራ ይዘህ እንደምትመጣ ተስፋ እናደርጋለን።
እሺ ስሜ ጊዜው መልካሙ ይባላል። የመጣሁት ከፈረንሳይ ለጋ ሲሆን 41 ዮስ ተብሎ በሚጠራው ስፍራ ሲሆን የዳግማዊ ምኒልክ 11ኛ ክፍል ተማሪ ነኝ እና ለውድድሩ በቂ ዝግጅት አድርጌያለሁኝ እና ከዳኞች ጋርና ከእግዚአብሔር ጋር የተሻለ ነገር እጠብቃለሁ።
ልዌ ልዋጭ፣ ልዌ ልዋጭ፣ ልዋጭ ልዋጭ።
ዘረኝነትና መከፋፈልን በአንድነት የሚለውጥ ልዌ ልዋጭ። ብሔርተኝነትና እኔ ባይነትን በሀገር ፍቅር የሚለውጥ ልዌ ልዋጭ። ማን አለ ብዬ ነው የምለፈልፈው? እኔ እንደውም ብቻዬን የምለፈልፍ ወና ቤት ውስጥ ያለው ብቸኛ ሰው። ከሰማኝ ስማኝ። ተው ተው፣ እረፍ፣ ተው ይቅርብህ። ምንም ረብ የለው በእሳት መጫወት፣ በተሳለ ሰይፍ ህዝብ ማስጨነቅ። ተው ይህን ተግባርን እውነት ተው ይቅርብህ። ውስጥ የሚብላላው ምኞትህ ባይገባኝ፣ ያሳለፍከው ህይወት ጭንቀት ባይሰማ፣ አቃተህም ይሁን ሲቃ ባያስቀኝ፣ ተከፍተህም እንደው እንባ ባይታየኝ፣ እስኪ ካንተ ልስማው እኮ ንገረኝ፣ እስኪ ካንተ ልስማው እውነቱን ንገረኝ። ከጥንት ጀምሮ ኢትዮጵያን ለማውደም ጦር የሚያዘመቱት ግብፅና ሶማሌ ደግመው ደግመው የሞከሩት ቅዠት ብቻ ሆነ መና ነው የቀሩት። መነጠል አልቻሉም የሀገሬን አንድነት። እስኪ ልጠይቅህ፣ ማን ነው የፈጸመው ይህን ሁሉ ጀብዱ? የሀገሬን ዳር ድንበር ወሰን ያስከበረው ከቶ ለማን ነበር ደሙን ያፈሰሰው? ለአማራ ኦሮሞ ይሁን ስለ ትግሬው ነው ወይ ለደቡቡ ጋምቤላ ሶማሌው? ለማን ብሎ ነበር በዱር የሚሸገው በየሸንተረሩ ደሙን ያፈሰሰው? እኮ መልሰልኝ፣ ለማንስ ብሎ ነው? በዚህ ጥቂት እድሜ እኔ በኖርኩበት ታሪክን በማንበብ በትምህርት በቀሰምኩት የአያቶቼ ላብ ደሜ ፈሰሰላት ከአንቺ በፊት እኔ ብለው የሞቱላት ሌላ ምንም የለም፣ መልሱ ኢትዮጵያ ናት። ኢትዮጵያ ኢትዮጵያ የብዝሃን እናት። እኛ አባቶቻችን ከቶ ያላነሱት ጠላት በደልን እንገው ያላሉት ያልተነጣጠሉት ወንድም እህቶቼ ከወዴት አመጡት? ወገን ወገን እናስብ ቆም ብለን በጋራ፣ ይህ አንድነታችን አይምሰለን ተራ። ድርና ማጎነን ለሀገር እንስራ። እባክህን ወገን እንደ አባቶቻችን ጥንት እንደነበሩት እኛም ተከባብረን እንኑር በአንድነት። ከኔ ከአንተ ውጪ ኢትዮጵያ ባዶ ናት። እኔ አንተ አንቺ ተባብረን በአንድነት ተነሱ እንነሳ ለሀገራችን እድገት። አንድ ስንሆን ነው እውቀት ዋጋ ያለው። ጥላቻን በፍቅር በምህረት ስንተካው፣ ህብረትን መሳሪያ ጋሻ ስናደርገው፣ ያኔ ነው ድህነት ከሀገር የሚጠፋው፣ መከራ ተገፎ ተድላ የሚነግሰው። ከሰማ ስማ ወገኔ፣ የኔ መልእክቴ ነው። ጨርሻለሁ። ልጎይ ልጓጭ።
ጥሩ ጥረትህን appreciate አደርጋለሁ። ጥሩ ነው ያለው ነገር። ገጸ ባህሪው ያው ልዋጭ ላይ የተሰማራ ገጸ ባህሪ ነው አይደለም?
ልዋጭ አይደለም።
አይደለም እንዴ?
ምሁር ነው ግን ሀሳቡን በልዋጭ መልክ እንዲለውጡ የሌላ ሰዎችን ሀሳብ አለ።
ስለዚህ ልዋጭ የሚለው ሀሳቡን ነው።
ሀሳቡን።
ስለዚህ ምን አይነት ገጸ ባህሪ ነው እስቲ ያስረዳኝ።
ይሄ ምሁር ነው። ምሁር ሆኖ ይሄ የትውልዱን አለ አይደለ? አሁን በስልጣን ላይ ያሉ ሰዎች እነሱ ስልጣን ላይ ከነሱ ስልጣን ከያዙ ሰዎች ውስጥ አንዱ አካል ነው ይሄ ሰው እና የሌሎቹ ስራ ደስ አይለውም እና ህዝቡም የሚያደርገው ነገር ደስ አይለውም። አሁን መከፋፈሉ ምናምን እሱ ደስ አይለውም እና ተው እያለ የሚመክር ተግሳጽ የሚሰጥ ማለት እና የሚሰማ ያጣ ሰው።
እሺ። ስለዚህ የተናገርከውን ያህል ሄደሃል። የተናገርከውን በደንብ አሳይተሃል። እኔ አሁን ምሁር ነው የሚለው አሁን ስትነግረኝ ነው እየገባኝ ያለው። ምሁር ነው ያው በምንግባባበት ቋንቋ ለማለት ያህል ነው። ልዋጭ የሚሰራ ሰው የተማረ አይደለም ለማለት አይደለም። እሱ ግልጽ አልሆነልኝም። ገጸ ባህሪው በደንብ በደንብ ቢገነባ ደስ ይለኛል እውነት ለመናገር። ሌላው የድምፅ ተፈጥሯዊ ነገር ነው። ቀጠን ወፈር ይላል፣ እንደዛ አይነት ነገር አለው አይደለ? እሱን እንዳናስበው አድርገን ያን የምታደርገን በምን ማካካሻ መሰለ? ትወናህን ከፍ በማድረግ በደንብ በመተወን ማለት ነው። ይሰማን በደንብ በጥራት ይምጣ።
እንደዛ ከመጣ በቂ ነው፣ እንቀበለዋለን። ግን ይህንን ጉራማይሌውን እንዳናተኩርበት አድርገን አጥፋለን። ማካካሻዎች እንስራለን። ማካካሻው ምንድን ነው? ትወናህን፣ ስሜትህን በደንብ እንድንከተል ማድረግ። እሺ፣ እዛ ላይ በደንብ መስራት ያስፈልጋል። የሚዋጡ ቃላት አሉ ማይሰሙ፣ በደንብ መሰማት አለበት። ጎላ አድርገህ ድምፅን ማውጣት አለብህ። እሺ፣ ባለ በተፈጥሮ ነገር። ሌላው ያደረካቸው ነገሮች እኔ አሁን ጥሩ ነው፣ በጣም ይናገራሉ እነዚህ ነገሮች፣ ለዛ ዋጋ ሰጣለሁ። ግን አሁን ለዚህ ስራ ብለህ ነው ያደረግከው ወይስ በቃ ይሄ ገጸ ባህሪ ከዚህ ስራ በፊትም ነበር፣ አሁን ለኛ ከማቅረብ በፊትም ነበረ፣ ህይወቱን እየኖረ ያለ ነው አይደለም? በዚህ አይነት መልኩ ማለት ነው እየዞረ ልዋጭ እያለ ይህን መልእክት ያስተላልፋል። ስለዚህ አንተ ላይ የአካባቢው ተጽዕኖ አለ ማለት ነው። ይሄ ነገር ንጹህ አሁን የተሰራ ነው የሚመስለው፣ አሁን የተሰራ ነው የሚመስለው። በተወሰነ ደረጃ የአካባቢው ተጽዕኖም ይሄ በጣም ወሳኝ ነገር ነው። እሺ፣ እንትኑን ይኸው ማዳበሪያ ነገሩን ስታወራ ታስቀምጠዋለህ አይደለም? ሜዳ ላይ አስቀምጠህ ነው የምታወራው። ሌላም ቦታ እንደዛ። ለስንት ቀን ነው እንደዚህ የሆነ ወይ ለስንት ወር ገጸ ባህሪው ቆይቷል አይደለም? ልትቀይረው እኮ ትችላለህ፣ አትቀይረውም ልልህ አይደለም። ነገር ግን ምንድን ነው የሚሆነው? የአካባቢው ተጽዕኖ ላዩ ላይ ያለ የዛሬና የአሁን አይደለም ይሄ ነገር መሆን ያለበት ነው የምልህ። እነዛን ነገሮች በደንብ አስብበት፣ ያኛውንም ቁስ አስብበት። ማዳበሪያውን ያመጣኸውን ይዞ መምጣት ብቻ አይደለም፣ አካባቢውን ትወና እዛ ላይም አለ፣ ማዳበሪያውም አለ ያለ አንተ ላይ ብቻ አይደለም። ያ የለበስከውና ውስጥ ያለው ነገር ላይም ጭምር አለ ትወና። እነዚህ መፈክሮች ላይም አለ ማለት ነው፣ ይንጸባረቃልና እሱን ነገር በደንብ በደንብ መስራት ይኖርብሃል እና ሙሉ ምስል ስጠን። ሌላው የምታየው ሰው የምታወራው ሰው ማለት ነው ማን ነው? ህዝብ በየመንገዱ የምታየው ማለት ነው፣ የሚተላለፍ አይደለም። እሺ፣ የቆመ ነው የተቀመጠ ነው ስትሰራ የነበረው? አንተ የመረጥከው የተቀመጠ ነው። ለምን የተቀመጠ መረጥክ? እኛን እንደዛ አድርገህ ነው እንደ ህዝብ አድርገህ ነው የወሰድከው? Okay። ስለዚህ የተወሰነ ሰው ቦታ ላይ አይደለም ህዝቡ ያለው፣ የእይታ መስመርን የተለያየ ቦታም አድርገው እንዳይሰለችም ይረዳል። የግጥም ቃና አለው፣ የግጥም ቃና አለው። ንባብ ነው የሚመስለው። እሱን ነገር ማጥፋት አለብህ። ኑረው፣ አውራው እንጂ አታንብበው። ስታነብ በደንብ character ኡን ገጸ ባህሪውን አላገኘውም ወደሚል ነው የሚመጣው። እሺ፣ ያን የግጥም ቃና አጥፋው። ሌላው ኢትዮጵያዊ ነህ፣ ስለ ኢትዮጵያዊነት ነው የምትሰብከው። ጥሩ ነው። እነዛ ነገሮች የሚገልጹ ነገሮች አሉ። እስቲ የግራ እጄን ጥፍሮች ላይ ውስጥ እስቲ እንደዚህ አድርገው። ምንድን ነው? ያንተ ነው የገጸ ባህሪው ነው? ያንተ ነው። ስለዚህ እኔ ቁረጠው አልልህም፣ ያንተ ስለሆነ ምናልባት ከዚህ ገጸ ባህሪ በኋላ ህይወት ስለሚቀጥል ፈልገው ሊሆን ይችላል። ነገር ግን ደብቀው፣ ቢያንስ ደብቀው ማለት ለእይታ አታጋልጠው። ለእይታ ስታጋልጥ ጥያቄ ይነሳል። በጥፍር በኩል እንገባለን እና ብዙ ጥያቄዎች እናነሳለን ማለት ነው። ከሚናገረውና ከሚሆነው ነገር ጋር ምንድን ነው ይሄ ነገር የሚል ነገር ጥያቄ ያነሳብናል አይደለም? ስለዚህ እንደዚህ አይነት ነገሮችን አታጋልጥ። ለተመልካች ሲታይ ነው ጥያቄ የሚነሳ። እንዳይታይ ማድረግና ስራህን መስራት ትችላለህ። እሺ፣ እነዚህ ነገሮችን አስተካክል። በተረፈ 7 ነው የምሰጠህ።
እኔ እንትንን ወድጄዋለሁ፣ creative መሆንን ፈጠራህን ወድጄዋለሁ፣ ልዋጭ። ስለዚህ 8 ሰጥቻለሁ።
እሺ፣ ገልብጣው ፓድህንና እሺ፣ ወደ ጊዜው ስሙ ይገርማል አይደል? ስም ላይ ነበርኩ። ጊዜው ፈሌም ተሽም ጥሩ አስተያየት ሰጥተውሃል። ግን ትልቁ ነገር ንባብና ግጥም አይሆን ትወና ነው። እየተወክልን ነው። አሁን አንተ ንግግር ነው እየነገርከን ያለው፣ መልዕክቱ ላይ ነው ትኩረት ያደረግከው። ሌላው ያመጣው ፈጠራ ፈሌ እንዳለው በጣም አሪፍ ነገር የተጠቀምክበት፣ ግን ይሄ የተጻፈው props ተጠቀምበት። ምንድን ነው ለሰላምሽ እንዘምር ይላል። አብረህ ልትስለው ትችላለህ ማለት ልትጠቀምበት ከምትናገረው ከትወና ጋር ፍቅር ያሸንፋል። አብረህ ግንኙነት ቢኖርህ እኛ ከምናነበውና ዝም ብለህ ከምታቀርብልን ብታዋህድልን ከ props ኦቹ ጋር ከኋላ ከጀርባም ካሉት የበለጠ ደግሞ አሪፍ ይሆንልን ነበረ። ቦታው የት ነው? ሰፈር አካባቢ ነው ያላችሁት። Okay፣ ገበያም ሊሆን ይችላል። ገጸ ባህሪው ግን ይለይ። አሁን እኔ ገጸ ባህሪው ነው አቀራረቡን በወደውም ገጸ ባህሪው አልተለየልኝም። መጀመሪያ ተማሪ ነው ወይ አብዶ ነው እያልኩ ነበረ።
አጋጣሚ እንደዚህ ደግሞ አድርገው የሚዞሩ የሆኑ ያጋጠሙ ሰዎች አሉ 6 ኪሎ አካባቢ እና መልእክት ነው እና አነባለሁ በጣም በእንግሊዝኛም በአማርኛም ይገርማል። ግን character ኡ ራሱ የተለየ ነው። ያኛው ያንተ መለየት ጤነኛ ሰው ይህንን እንደ እውነታው ሊያደርገው አይችልም። እንዳልከው ምሁሩ ይህንን አድርጎ በየሰፈሩ ልዌ እያለ ምን ሊል አይችልም። ገጸ ባህሪው በደንብ መሳል መለየት አለበት። ተማሪ ነው፣ በነገሮች ትንሽ ተነክቷል ወይ ባያምንበትም በህብረተሰቡ ባለው በተፈጠረው ነገር ወደዛ ወስዶታል። ምክንያቱም ከ normal ኡ ወደ abnormal የመጣ ነገር ነዋ የምታደርገው። ልዌም ከሆነ በደንብ አድርገን ገጸ ባህሪውን ልለየው ያስፈልጋል። ያ ቢለይልን ጥሩ ነው ብዬ አስባለሁ። 6 ነው የሰጠው። ለሚቀጥለው ጥሩ ፈጠራ ይታከለበትና በትወና መልኩ የምታመጣልን ስራ እንደሚኖር ተስፋ አደርጋለሁ። አጠቃላይ ድምር 21 ነው። ለቀጣዩ አልፈሃል። እንግዲህ በደንብ መዘጋጀት ይኖርብሃል።
ለተረት ድርጉ መሞገትን ባትወድም እኔ ከአንተ መልስሻለሁ። መቼም ለአንተ ወሬ አይገድም፣ አስጨንቆም አያስጠብም። አረ ከጀርባም ላብ አያስፈልቅም። መልስ ቢጠየፍ ህሊና ፌዘኝነትን ወዶ ከአባተ የስልጣኔ ሀዋቦ ጊዳ ተወላግዶ ከልጄ ማንነት ጥያቄ ተካክዶ ቢሆንም ያለው ቅሉ አበው መጠየቅ አይከብድም አሉ። እስኪ ልጠይቅ፣ ያንተ ማን አባት? አባትህማ ስልጣኔ ቀድሜ ማለደ በማይነቀስ ግዙፍ ግብሩ አዲስ ብርሃን የቀደደ ያ ባየበራ በማይታይ ታምር ያኖረ ያ የላሊበላ መቅደስ ሰልፋይ የአክሱም ሐውልት ጠራቢ የጣና ደብር ደባሪ ማን ይሙት እውን አንተን ወለደ? ነገ አንተ የወለድከው ልጅ ይጠይቃል። ላሊበላ እንዴት ተሰራ አክሱምስ እንዴት ቆመ ብሎ ቢጠይቅ በቅሎ ነው ብለህ ንገረው። መሬት ፈንቅሎ ወጣ። ታምር ነው የነበረ ታምራት ተቀኝቶ እንዲህ ሳትሞት ሞተ ቢያይ ከአምላክ ተርታ ታስገባው ምድራዊ ጥረቱን ክደ ያን ጊዜ ነው ሞቱ። ቢሞትም ዳግም ሞቱ። ሺህ መንተ ሺህ ጊዜ ስለ ታላቋ ብሪታንያ ውዳሴ ከንቱ ብታነበልብ እኔም ስለ ኢትዮጵያ ማንነት አረ ስለ ሕዝቦቿ ኃያልነት ከእጄ መዳፍ ሳትወጣ አሳያለሁ። አባቴ ሙት ከእጄ መዳፍ ሳትወጣ አሳያለሁ።
ህብረቴን በትኖ ለጠላት ሊያድል መሆኔን ለረሳው የአድዋ ባለድል ልንገረው ከታሪክ ሁሉንም በመላ ለዛ እድርባይ ለታሪክ አሽክላ የደም ያጥንቴን ግብር ሀገሬ አንቺን ሊያፈርሱ ከአድማስ ባሻገር እፍኝ መንግስታትን ቢዳብሱ ፍም እሳት ነው ትውልድሽ ለእነሱ አይመለሱ። እኔም የምልልሽ አካኪ ዘራፍ ክብርሽን ሊነኩ ሲቆሙ ከአንቺ ደጃፍ ከስንቴሽ ማር ብታበቂ የምንክዳል ስንት ሰማዕት አለሽ ስንት ሀገር ወዳጅ። ዋ ዋ የኢራን ሊነብር ቁጣ ነጩም ያውቀዋል የመጣበትን ጣጣ ዘላለም እንደማይነካ የሀገሬ ክብር ዛሬም ማሳየሁት በዳግማዊ አድዋ። በቃ በቃ no more። ይሄ ነው ልልና ይሄን ሀገር ክብር። አትምጣ በሀቅ አትምጣ በባንዲራ ከአድዋ የተቀበልኩት አለብኝ አደራ።
አልፈዋል።
አሀ ብትር ምን ያደርጋል? ዘረኝነት አእምሮን ያደቃል። ሐሜት እያደረ ይከስማል፣ ኢትዮጵያዊነትም ይነግሳል። መከፋፋት ከስሞ ጥቁር ልጅ ላንቺ ታሞ ልክ እንደ አድዋ አለሽ ብዙ የሚሰዋ ዝራፍ የምን ለታሪክ ምዕራፍ ነካ የሚያደርገኝ አለ የጥንት ደጃፍ ጽፈው ያስቀመጡት የጥንት አጥናፍ አባቶች የጻፉት ቀደምት ያስቀመጡት ክብሬ ነው እኔ ልሙት። አብስለው ያበጃጁት ፊደል ለክረው የሰሩት ይህ ነው ወጋቸው ፊደል ማሰሪያቸው ይህ ነው ጽሕፈታቸው ሰምና ወርቃቸው ሀገር ይሰኛል ክብራቸው። የእነሱማ ብትር ነፍስ ያጸድቃል ሲመትር አባም አሉ ለክብራቸው ፊደል ነውና ውለታቸው።
እንዲህ አድርገው ሰጡኝ፣ እንዲህ አድርገው ሰጡኝ። የምላስ ወለምታ በቂቤ አይታሽም ሲል በጭራ ገረፉኝ ሀገሬን ሲያስሉ። ያጠፋህ ዕለትማ እኔን አያርገኝ፣ እኔን አያርገኝ ከቀለም ጎለ ብትገኝ ወይ ፍንክች የአባቱ ልጅ በእኔ ቀለም እንድታረጅ።
እሺ አላዛር፣ ጥሩ ነው ይዘህልን የመጣው ነገር፣ በደንብ አጥንተኸዋል እና ያ ጥሩ ነገር ነው። እድሜም ያው ገና ልጅ ስለሆንክ የበለጠ ደህና ነገር ትሰራለህ በሚል ጥሩ አስተያየት ነው ያለኝ። ባንዲራው እንዳይጋርድ ሌላ ጊዜ ጥንቃቄ አድርግ እሺ። መታየት ስላለብህ የሚበሉ የሚመስሉ ቃላትን በደንብ አውጣቸው እሺ። መሰማት ስላለበት እንቅስቃሴዎችን ምክንያት ይኖራቸው፣ ያለ ቦታ ያለ ምክንያት ወዲያ ወዲያ የሚለውን ነገር ቀንሰው እና እኔ 6.5 ሰጥቼዋለሁ።
አላዛር ጥሩ ነው፣ ጥሩ ነው። ወኔ ደስ ይላል በጣም። ቃለ ተውኔትን አጥንተሃል፣ ጥሩ ነው። እስቲ ይህ ነው ትብታቸው አገር ይሳኛል ምንድን ነው እስቲ በለው። ሀገር ይሰኛል ክብራቸው። አዎ እንደሱ አይነት ነገሮች ላይ ማወቅ ማድረግ ጥሩ ነው። በተረፈ እና ሰንደቅ ዓላማውን ደግሞ እንዲህ ወደ ጎን ይዘህ ብትጫወት ጥሩ ነው። ጥሩ ነው። እኔ 7 ሰጥቻለሁ አላዛር። በሌላ ጊዜ ደግሞ ሌላ ቆንጆ የተሻለ የሚፈትን ነገር ይዘህ ትመጣለህ።
እሺ አላዛር፣ መድረክ ላይ ስትቆም ጥሩ ነገር ነው ይዘህ የመጣኸው። አትፍራሽ። እጆችን እንዲህ እንዲህ ማሻሻት ተዋቸው እጆችህን። ሌላው ባንዲራው ዋና ተምሳሌታችን ክብራችን አይደለ? ባንዲራውን በደንብ አክብረው። እሺ ዝም ብለህ እንደ ዕቃ እንዲህ እንዲህ አታድርገው እ የበለጠ ስሜት ጥሩ ስሜት አለ፣ የበለጠ ትሰራለህ ብዬ አስባለሁ። 7 ነው የሰጠውክ። እሺ አላዛር፣ አጠቃላይ 20.5 አለ። በጥሩ ስራ እንደምንገናኝ ተስፋ እናደርጋለን። በርታ።